ሻሎም ሻሎም፣ ሁሉ ሰላም፣ እግዚአብሔር አምላክ የተባረከ ይሁን። እንግዲህ ባለፉት ጊዜያት በተከታታይ እየተመለከትን የነበረው ስለ ጸሎት ያለን የእግዚአብሔር ቃል ነበር። ጸሎት ሁል ጊዜ እንደማምነውና እንደምናገረው የአንድ ወገን ስራ አይደለም። የምንጸልየው ወደ እግዚአብሔር ከሆነ እግዚአብሔር ይሰማል፣ እኛም እግዚአብሔርን እንሰማዋለን። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ጸሎት ምንድን ነው? ጸሎት መጽሐፍ ቅዱስ በጸሎት pattern ኢየሱስ የተናገረው እኛ እንድንጸልይ በቃል በመንፈስ ወደኛ የደረሰን ደግሞ የዛሬውን ሀሳብ አካፍላችኋለሁ። ጸሎት ማለት እግዚአብሔር የተናገረውን ወይም ያለውን ወይም ቃል የገባውን ያንን ነገር አውቆ ለመቀበል ራስን ብቁ ማድረግ፣ ለመቀበል ዝግጁ ማድረግ ነው። እንደዚህ ብዬ በምሳሌ ልናገር። አንድ ሰው እጅግ ብዙ ዋጋ ያለው ዶላር ወይም ቼክ ጽፎ ቢሰጣችሁ፣ እንደውም ይሄ ይሻላል፣ ቼክ ጽፎ ቢሰጣችሁ በእናንተ ስም ከተጻፈ ሄዳችሁ በስማችሁ ነው የምታወጡት። የሄዳችሁበት ባንክ በስማችሁ መጻፉንና የእናንተ መታወቂያ identity card እንዳላችሁ ካወቀ ሊከለክላችሁ እምቢ ሊላችሁ አይችልም። ምክንያቱ ምንድነው? ያ ነገር በስማችሁ ተጽፏል። ነገር ግን ምንም እንደሌላችሁ፣ ምንም ሳይኖራችሁ ወይም ምንም እንዳላችሁ ሳታውቁ ግን ዝም ብላችሁ ሄዳችሁ ብትጠይቁ የሚሆን ነገር አይደለም። እንዲህ ብዬ በምሳሌ ልንገራችሁ። እግዚአብሔር ለምሳሌ ይህንን ነገር እሰጥሃለሁ አለ። ይህንን ነገር ብሎ specific ካደረገላችሁ ቀጥሎ የምትጠይቁት ብትፈቅድ ይህንን ነገር ትሰጠኛለህ ወይ አንልም። ለምን? ፈቃዱንማ ይህንን ነገር እሰጥሃለሁ ብሎናል። ስለዚህ ስንጠይቀው ምንለው ይህንን ያልከኝን ነገር ስጠኝ፣ ይሄ የእኔ ነውና ምን በለኝ ስጠኝ። ለምን? በትንቢት ወይም በቃል ወደ እናንተ ይሄንን ላንተ እሰጥሃለሁ የሚል ቃል ከደረሰ በዛ ጉዳይ የባለቤትነት መብታችሁ ወይም የልጅነት መብታችሁ የታወቀና የተጠበቀ ስለሆነ እግዚአብሔር አምላክ የተባረከ። ስለዚህ እኛም ስንጸልይ ወይም ጸሎት ስንል እግዚአብሔር የተናገረንን ያለውን ያንን አውቀን ልንቀበል ራሳችን በምንቀበልበት position ላይ ማኖር ነው ጸሎት። እግዚአብሔር አምላክ የተባረከ። እስኪ ኢየሱስ ስለ ጸሎት የተናገረውን አንድ ሐሳብ እንስማ። በሉቃስ ወንጌል ምዕራፍ 11 ኢየሱስ እንዲህ አለ፣ ከእናንተ ማናቸውም ወዳጅ አለው በኩለ ሌሊት ተነስቶ ወደ ወዳጁ ሄዶ ወዳጄ ሆይ 3 እንጀራ አበድረኝ፣ አንድ ወዳጄ ከመንገድ ወደ እኔ መጥቶ የማቀርብለት የለኝም ይላል። Of course ሊል ይችላል። ምክንያቱም እንዲህ አይነት አጋጣሚ ሲገጥመው ሰው ሊያደርግ ይችላል። ይህንን ምሳሌ ያስቀምጣልን። ቀጥሎ እንደዚህ ያለ፣ ያም ደግሞ ከውስጥ ያለው ሰውዬ አታድክመኝ፣ አሁን ደጁ ተቆልፏል፣ ልጆቼም ከኔ ጋር ባልጋ ውስጥ አሉ፣ ተነስቼ ልሰጥህ አይችልም ይለዋል። እየሰማ ሐሳቡ ለምን እንደሆነ እያወቀ ነገሩ ገብቶት እየተረዳ ግን አይ ሰምቻለሁ ነገሩን ግን ልሰጥህ አልችልም ይለዋል ወይ አለ ኢየሱስ። ቀጥሎ እንደዚህ አለ፣ ተነስቶ ስለ ንዝነዛው ተነስቶ የሚፈልገውን ሁሉ ይሰጠዋል። ይሄ ሰውዬ መጀመሪያ ወደዚህ ሰው ሲመጣ እንደሚቀበል እንደሚያገኝ እርግጠኛ ሆኖ ለዚህ ወዳጄ ባማከረው ይሄንን ያደርግልኛል ብሎ ባለ እምነት ነው የመጣው። ስለዚህ ሲጨቃጨቀው ስለ ንዝነዛው ይሰጠዋል። ይሄ በምሳሌ የተቀመጠ፣ መቼም እግዚአብሔር ነዝንዘ ነው የሚሰጠን አባታችን ሳይሆን የሚያስፈልገንን ሁሉ የሚያውቅ፣ የሚገባን ነገር ደግሞ እንደሚገባን ተረድቶ ለእኛ የሚያዘጋጅ አምላክ ነው። እግዚአብሔር አምላክ የተባረከ ይሁን። ስለዚህ እንዲህ አለ ኢየሱስ ቀጥሎ፣ እኔም አለ እላችኋለሁ። ምን ትለናለህ? እሱ እንደዚህ ይላል፣ ለምኑ ወይም ጠይቁ ይሰጣችኋል። ስትለምኑ ወይም ስትጠይቁ ይሰጣችኋል። ሰጪ አለ። ሰጪ ብቻ አይደለም፣ ስጦታ አለ። የምንለምነው ወይም የምንጠይቀው አባት ለመስጠት available ነው፣ ፈቃደኛ ነው። ፈቃደኛ ነው። አንደኛ የሚሰጠን ነገር አለ፣ ደግሞ ሰጪ እንዳለ እናውቃለን። እኛ ተቀባይ ነን ማለት ነው። በጸሎት ፊት ስንሄድ ስንጠይቀው ለመቀበል ዝግጁ ነን። ሰጪው ለእኛ እንደሚሰጥ እርግጠኞች ነን። ሰጪ ደግሞ እንዳለ እናውቃለን። ቀጥሎ አለ አንኳኩ ይከፍትላችኋል። አንኳኩ ይከፍትላችኋል። ይከፍትላችኋል። ስናንኳኳ የሚከፍት አለ፣ ከፋች አለ። ይከፈትላችኋል አይደለም የሚለው፣ ይከፍትላችኋል። ይከፍታል እሱ በሮችን። ያ ብቻ ደግሞ አይደለም፣ የሚለምን ሁሉ የሚጠይቅ ሁሉ ይቀበላል። የሚጠይቅ የጠየቀውን ነገር ካወቀ ጠያቂ ተጠያቂ ሰጪ አምላክ እንዳለ ስጦታው በነፃ እንደሆነ ከገባው የሚለምን ወይም የሚጠይቅ ይቀበላል፣ ሰጪ አለ። ያ ብቻ አይደለም፣ የሚፈልግ ያገኛል። የምንፈልገውን ነገር የሚያዘጋጅ አለ። ዝም ብለን የሆነ ነገር ስለፈለግን አናገኝም። ለምሳሌ ነዳጅ የሚፈልጉ ሰዎች ነዳጅ የሚገኝበት ቦታ ነው የሚፈልጉት። ወርቅ የሚፈልጉ ሰዎች ወርቅ የሚገኝበት ቦታ ነው የሚፈልጉት። ለምሳሌ ቤተ ክርስቲያን ውስጥ መታችሁ ክፉ ነገር ለምሳሌ ሰው መግደያ ጠመንጃ አታገኙም። ድንገት በቤተ ክርስቲያን በር ላይ ጥበቃ ቢኖር መሳሪያ ካለው ድንገት ሊጠብቅ ይችል ይሆናል። ግን ፑልፒት ላይ ሰው የሚገደልበት ስለት ፈልጋችሁ አታገኙም። ቦታው አይደለም፣ አይገኝም። እዛ ትክክለኛ ስፍራው አይደለም። እግዚአብሔር አምላክ የተባረከ። ነገር ግን ፈልጉ አለና ታገኛላችሁ ሲል ፍላጎቶቻችንን በደንብ ተረድቶ የእኛን ፍላጎት የሚያዘጋጅ አለ ማለት ነው። ስለዚህ ስንጸልይ ይህንን setup ልባችን ውስጥ መስራት አለብን። እግዚአብሔር የእኔን ነገር ለመሙላት ፈቃደኛ ነው፣ ያዘጋጃል፣ ደግሞ ሰጪ ነው። እሱ ስታንኳኩ ይከፍትልኛል። እሱ ከፋች አለ። ፍላጎቴ የሆነ ምኞቴ ስለሆነ አይደለም። አንኳኩ ይከፈታል ሲል ሚከፍት አለ፣ ከፋች አለ። እግዚአብሔር አምላክ የተባረከ ይሁን። ቀጥሎ እንደዚህ አለ፣ መዝጊያውን ለሚያንኳኳ ይከፈትለታል። ይህንን ሚስጥር ሲናገር እንደዚህ አለ፣ አባት ከሆናችሁ እናንተ አለ ከእናንተ አንዱ ልጁ እንጀራ ቢለምን ድንጋይ ይሰጠዋል? ፍላጎቱ እንጀራ፣ ምኞቱ እንጀራ፣ ሐሳቡ እንጀራ ሆኖ ድንጋይ ይሰጠዋል? የማይጠቅመው ነገር ይሰጠዋል? ሰጪ ሆኖ እያለ እየተለመነ ትክክል ነገር ያልሆነ ሐሳብ አስቦ ትክክል ያልሆነ ነገር ይሰጠዋል? አያደርግም። ቀጥሎ ደግሞ እንደዚህ አለ፣ አሳ እየለመነው በአሳ ፋንታ እባብ ይሰጠዋል? የለመነው አሳ ነው። የለመነውን አውቆታል። የለመነው ለምን እንደለመነ ገብቶታል። ይሄ ሰጪ ታዲያ እሱ አባት ሆኖ ለልጆቹ አሳ እየተለመነ እንቁላል በአሳ እንቁላል ፈንታ ወይም በአሳ ፈንታ እባብ ይሰጣል? No, no, no፣ አይሰጠውም። ያ ብቻ አይደለም፣ እንቁላል እየለመነው ጊንጥ ይሰጠዋል? የሚበላው ነገር እየለመነው የሚያጠፋው ነገር ይሰጠዋል? ሆዱን የሚሞላበት ነገር እየፈለገው የሚገድል ነገር ይሰጣል? አያደርግም እግዚአብሔር። እናንተ አለ ክፉ ናችሁ። ክፉ ሆናችሁ ይህንን ማድረግ ካልቻላችሁ እግዚአብሔርማ እንዴት እየለመናችሁት የማይጠቅም፣ እየለመናችሁት የሚያጠፋችሁ፣ እየለመናችሁት ወይም እየጠየቃችሁት ለእናንተ ለጉዳት የሚጥል ነገር ያደርጋል? አያደርግም። ግን ይህን ሁሉ ነገር ከጉዳት አድኖ በህይወት የሚያኖር ምን አይነት principle አለው እግዚአብሔር? እዚህ setup ላይ መድረስ አለብን። So ስንጸልይ አለ እንኪያስ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም የሆነ ስጦታ፣ አሳ ሲለመን አሳ፣ እንቁላል ሲለመን እንቁላል መልካም ነው ለምድራዊ ነገር። እንዲህ ማድረግ ካወቃችሁ የሰማይ አባት ለሚለምኑት እንዴት አብልጦ መንፈስ ቅዱስን ይሰጣቸው። ለምን? ሳይለምኑት በፊት እግዚአብሔር ዓለምን ስለወደደ አንድያ ልጁን ሰጥቷል። ልጁን ስጦታ አድርጎ ወደዚህ ዓለም ልኳል እግዚአብሔር። በልጁ በኩል ልጆች የሆንን እኛ እግዚአብሔር ከልጁ ያነሰ ስጦታ የለውም። እግዚአብሔር ልጁ በፊቱ እንዲታይ በሰማይ በመለኮት ዓለም የሰው ልጅ ኢየሱስ ክርስቶስ ወክሎ ሲገባ፣ በምድር በሰው ዓለም ደግሞ መለኮት የሆነ መንፈስ ቅዱስ ወደዚህ እንዲመጣ እግዚአብሔር ፈልጓል። ያንን ሳንለምነው ነው የሰጠን። አሁን ከእርሱ ጋር fellow ለማድረግ እግዚአብሔር እንዴት አብልጦ መንፈስ ቅዱስን አይሰጥ? ሕይወት የሆነ እግዚአብሔር የሆነ ስብዕና ያለው መንፈስ ቅዱስ በእኛ የሚያደርግ እግዚአብሔር እንዴት አይሰጠንም? እሱ ካላችሁ እሱ ሁሉ የምትፈልጉት የት እንዳለ ያውቃል። እግዚአብሔር አምላክ ይባረክ። ስለዚህ ጸሎት ማለት እግዚአብሔር ፊት ስንቀርብ ከእግዚአብሔር የምንቀበለውን ነገር እንድንቀበል ሰጪ መሆኑን ተቀባይ ሆነን እኛም ስንቀርብ በፊቱ እንድንቀበል የሚሆነውን platform ማመቻቸት ነው። በእርሱ እርግጠኛ ነን። ይሰማል አይሰማም፣ ይሰጠኛል አይሰጠኝም፣ እግዚአብሔር ጋር ጥያቄ የለንም። እግዚአብሔር አምላክ የተባረከ። ምክንያቱም ፈቃዱን አውቀዋል። ለምኑ አለ ይሰጣችኋል። ታስታውሳላችሁ መዝሙር መጽሐፍ ላይ ለምነኝ አለ አሕዛብን ርስት አድርጌ እሰጥሃለሁ፣ የምድርን ዳርቻ ግዛት አደርጋለሁ ይለዋል። ታስታውሳላችሁ ንግስቲቱ ለንግስት ንጉሱ መርዶክዮስ አርጤክስን እንትና አስቴር ምንድን ነው ያለችው? ህዝቤ በልመናዬ ይሰጠኝ፣ እኔ ህዝቤ ለምኛለሁ፣ አንተ ይህን ማድረግ ትችላለህ፣ ህዝቤ በልመናዬ ይሰጠኝ ስትል እንደሚሰጣት እርግጠኛ ናት። የእኛ አምላክ ከአርጤክስ ይሻላል። እግዚአብሔር አምላክ ይባረክ። ደግሞ ፈልጉ ሲል ታገኛላችሁ። ፈልጉ ያለው እሱ እንደሚገኝ ሲያውቅ ነው። ድንገት ሉቃስ ወንጌል ምዕራፍ 5 ላይ ታስታውሳላችሁ፣ ጴጥሮስ ሌሊቱን ሙሉ አሳ ሊያጠምድ ፈለገ፣ አጣ። ነገር ግን ወደ ኢየሱስ ወደ ጴጥሮስ ወደ ሆነችው ጀልባ ጌታ ገባ፣ ሰበከና ጥቂት ወደ መካከል ፈቀቅ እንዲያደርግ ለመነው ይላል። ከዛ ፈቀቅ ካለ በኋላ በቀኝ በኩል ጣላል ያለው እንደዚህ ነው። እኛ እኮ ሌሊቱን ሙሉ ስንደክም አድራ we are professionals፣ በጣም በዚህ ጉዳይ ክህነት ያለን ባለሙያዎች ነን። No, no, no፣ ይሄ ከሙያ አንጻር የሚተመን አይደለም። ጌታ በቀኝ በኩል ጣላል። ሲጥል አገኘ፣ ሲጠይቅ አገኘ፣ ሲነግረው አገኘ። ለእኛ ጠፍቶብን ሊሆን ይችላል። ለእኛ ጊዜው ላይሆን ይችላል። በእርግጥ አሳ መረብ ውስጥ በቀን አይገባም፣ በብርሃን አይገባም። ነገር ግን የፍጥረት ሁሉ ገዥና ባለቤት ከሆነ የመጣው እያዘዘን እየነገረን ቃል እየጠቆመን ያለው እሱ ከሆነ ማይታዘዝ ነገር የለም። እግዚአብሔር አምላክ ይባረክ። ለዚህ ነው ለኢሳይያስ 45 ላይ ለዛ ንጉስ ለጢሮስ ንጉስ ሲነግረው ምንድን ነው ያለው? በፊት እሄዳለሁ፣ ተራሮችን ትክክል አደርጋለሁ፣ በጨለማ የተሰወረውን መዝገብ እሰጥሃለሁ። ስለተሰወረ ለአንተ እኔ አላውቀውም ማለት አይደለም። ስንቀርብ ወደ እግዚአብሔር አንዳች ነገር ለመቀበል ስንዘጋጅ እግዚአብሔር የሚሰጥበት እኛ የምንቀበልበት status ላይ ራሳችንን ማስገኘት አለብን። ደግሞ ስለ በር መከፈት ሲናገር ራእይ መጽሐፍ ምዕራፍ 3 ላይ እነሆ በፊት የተከፈተ በር ሰጥቼሃለሁ አለ። ማንም ሊዘጋው አይችልም። ማንም ሊዘጋው አይችልም። እንደውም ጳውሎስ ቆሮንቶስ ላይ እኮ ሲናገር የተከፈተ በር አግኝቻለሁ አለ። ብዙ ደግሞ ተቃዋሚ አለ አለ። በሩ ተከፍቷል፣ ተቃዋሚ አለ። በሩ ተከፍቶ ተቃዋሚ ካለ እንዲህ ማለት ነው፣ እግዚአብሔር የከፈተው ነገር ላይ በተቃውሞ ሰዎች ከቆሙ እግዚአብሔር ውሸታም ለማስባል የሚያስችል የሆነ ድምዳሜ በአእምሯችን እንድንሰራ ተግዳሮት ይሰሩልን ነው ማለት ነው። በር ከፋቹ ሕያው ነው። ለዚህ ነው በሱ የተከፈተን በር በማንም አይዘጋም። ለምን? እሱ የሁሉ ነገር ቁልፍ ያለው የመጨረሻው ባለስልጣን እግዚአብሔር አምላክ የተባረከ ይሁን። ስለዚህ የተናገረው ቃል ተናጋሪው እግዚአብሔር ለእኛ ሊያደርግ ሲል እኛ የተናገረውን ቃል ልንቀበልበት በምንችል status ላይ ራስን ማስገኘት፣ ለዛ ሁኔታ ራስን የተመቻቸ አድርጎ ማቅረብ ነው ጸሎት። ስለዚህ ስንጸልይ የተገለጠ የእግዚአብሔር ፈቃድ ወደ እናንተ ሲደርስ እግዚአብሔር ለእናንተ ሊያደርግ ያለው ነገር እርግጠኛ ስትሆኑ እናንተ ጋር ስራ ስሩ፣ እናንተ ጋር እንዲያደርጉ እግዚአብሔር ይህንን ሊያደርግልኝ ዝግጁ ስለሆነ እኔ ራሴን ለመቀበል ዝግጁ የማደርግበት ቦታ ነው። እግዚአብሔር አምላክ የተባረከ ይሁን። ክብር ለጌታ ለኢየሱስ ይሁን። ሁላችን በእግዚአብሔር ፊት ከእግዚአብሔር አንዳች ለመቀበል እግዚአብሔር ሊሰጠን በተዘጋጀበት ምሕረትና ቸርነት የበዛልንና ያበዛልን ጌታ ለእኛ ነገርን ሊያደርግ ባለበት status ላይ ልንቀበል ዝግጁ